ሰላም ብያለሁ። እንግዲህ PII ምንድን ነው የሚለውን ነገር ልይና ያው የጠየቁኝም ልጆች አሁን እነ አብራሪም አንዳንድ ነገሮች የጠየቁኝ ነገር ስላለ እነሱን ላስቀድም። እንግዲህ PII ማለት personal identification information የሚል ወይም የግል መረጃዎችን በተመለከተ ነው። ለምሳሌ post address፣ bank account፣ ስልክ ቁጥር ወዘተ ጨምሮ የግል ሰዎችን መረጃዎች፣ ፎቶግራፎች ሊሆኑ ይችላሉ። እንግዲህ አሁን አንዳንዶቻችሁ የተረዳሁት ነገር ምንድን ነው? አንደኛ ምን አይነት ነገር አለ መሰለህ፣ የሰው ፎቶግራፍ ያለ ፍቃድ መጠቀም እንትን ነው፣ በ PII ወይም ደግሞ የዩቲዩብ guideline information personal identification information በሚለው ፖሊሲ መሰረት ቪዲዮአችሁን ያጠፋል። በተለይ ደጋግሞ ደጋግሞ ከነገራችሁ ማለት ነው። አሁን የብዙዎቻችሁ ትልቁ ችግር ምንድን ነው? የሚላክላችሁን ዩቲዩብ አንድ ነገር ከማድረጉ በፊት ማስተካከያ እርምጃ እንድትወስዱ አስቀድሞ ይናገራል። ያንን ነገር ግን አንደኛ ኢሜይላችንን check አናደርግም፣ ሁለተኛ ዩቲዩብ ስቱዲዮ ውስጥ ገብተን የሚመጡልንን አዳዲስ ነገሮች አናይም። ትናንትና ይህንን ነገር ተናግሬዋለሁኝ። ስለዚህ እነዚህን ነገሮች ግምት ውስጥ ማስገባት አለባችሁ። ስትሰሩ አሁን ሀዩቲ እያለችኛል የሰው ፎቶ አልተጠቀምኩም ካልሽ እንግዲህ ፎቶ ብቻ አይደለም፣ የግል መረጃዎች ማለት ስልክ ቁጥር ሊሆን ይችላል፣ ፎቶግራፎች ሊሆን ይችላሉ፣ ባንክ አካውንቶች ሊሆን ይችላሉ፣ ፖስታ ሳጥን ቁጥር፣ አድራሻዎች ሊሆኑ ይችላሉ። እንዲህ እንዲህ አይነት መረጃ የግለሰብ መረጃዎችን በተለያየ መንገድ ተለዋውጠሽ ሊሆን ይችላል እዛ live ፕሮግራምሽ ላይ። አሁን እኔ ያንቺን ሳየው ያለኝ አንደኛው 44 ሰከንድ፣ 44ኛው ሰከንድ ላይ ነው የሚለው፣ 44ኛው ሰከንድ ላይ ይላል። ሁለተኛው ደግሞ ስንት ላይ ነበር የሚለው? እስቲ ከከፈተ ሊከፍት ኔትወርክ ትንሽ slow ስለሆነ ሊከፍትልኝ አልቻለም እንጂ እንደዚህ ያንን መረጃ አሁን እኛ እንደ ጎልተን በብዛት እህቶቻችን የሚጠቀሙት፣ በብዛት ሰዎች live ሲገቡ ፎቶግራፍ ስለሚጠቀሙ ነው ፎቶግራፍ ላይ አተኩረን የምናወራው እንጂ ፎቶግራፍ ብቻ አይደለም የአንድ ሰው የግል መረጃ ሲባል ማለት ነው። የባንክ account ቁጥሮች እንዳልኳችሁ፣ ስልክ ቁጥሮች፣ እንደ ፖስታ ሳጥን ቁጥሮች፣ እንደዚህ እንደዚህ አይነት የአንድን ሰው መረጃ እዛ ላይ ማስቀመጥ ትክክል አይደለም። በቃ አሁን እኔ ተናግሬያለሁ። በፊት ምን ነበረ መሰላችሁ የሚለው፣ ስልክ ቁጥር ምን ይላል መሰላችሁ? ባታስቀምጡ ይመከራል ነበር የሚለው፣ ይመከራል ይላል። እንትን account ቁጥር ባታስቀምጡ ይመከራል ይላል። እንደዚህ ይላል። ህጉ ግን ምንድን ነው? ይከለክላል። ለምንድን ነው? አንደኛ ያ ነገር እንትን scam ም ሊሆን ይችላል እናንተን ለማጭበርበር። አሁን እኔ የሚሰጣችሁ ስልክ ቁጥር እናንተስ ወስዳችሁት መዝግባችሁ ከኔ ጋር communicate በምታደርጉበት መንገድ ላይ ወደማይገባ ነገር ወይም scam እያደረግኳችሁ ለማጭበርበር በሚመቸኝ መልኩ እየተጠቀምኩበት ቢሆን።